ላይ ለመኖሪያ አለያም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። 10% ቅድመ ክፍያ ብቻ ከፍለው ያውም 50% የባንክ ብድር ተመቻችቶልዎት የዘመናዊ ቤት ባለቤት መሆን እንደሚችሉ ያውቃሉ? DMC ሪል ስቴት በለቡ መብራት ኃይል በተንጣለለው በ65,395 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የአልሙኒየም formwork የግንባታ ጥበብ ቤትዎን እየገነባን ነው። በ24 ወራት ጊዜ ውስጥ እናስረክበዎታለን። እጅግ ዘመናዊ compound አፓርትመንቶቻችን የልጆች መጫወቻ፣ gym ና spa፣ የመዋኛ ገንዳ የተሟላለት፣ የኤሌክትሪክ መኪና ቻርጅ መሙያ ያለው፣ የተንጣለለ ባለ አምስት basement፣ ለፕሮግራም የሚሆኑ ሰፊ አዳራሽ ያለው ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር እንደ ምርጫው ከስቱዲዮ እስከ ባለ አራት መኝታ ከተጨማሪ የእንግዳ ማረፊያ ክፍል፣ የ store ና የ laundry ክፍል ጋር እየሸጥን እንገኛለን። የተወሰኑ ቤቶችን ከሁለተኛ ወለል ጀምሮ ለሽያጭ ቀርበዋል። ስለ ንግድዎ የማያስቡ፣ ዘመናዊ mall standard ሱቆችን ከ38 ካሬ ጀምሮ እርስዎን እየጠበቁ ነው። ለበለጠ መረጃና ለ site ጉብኝት አሁኑኑ በ0937 40 80 69 ሃሎ ይበሉን። ለውበት፣ ፍጥነትና ጥራት DMC ሪል ስቴት መሃል
ታትሞ የሚኖር ዘላለም፣ አረንጓዴ ምድር አረንጓዴ ዓለም፣ ተስፋን የሚሰንቅ ተስፋን የሚዘራ፣ አረንጓዴ ምድር አረንጓዴ አሻራ።
ውድ የአዲስ አበባ ከተማ ነዋሪዎች፣ ነገ ኢትዮጵያ 600 ሚሊየን ችግኞችን ትተክላለች። ከዚህ ውስጥ አዲስ አበባ ደግሞ 6 ሚሊየን ችግኞችን በአንድ ጀንበር ትተክላለች። በአንድ ጀንበር ታሪክ የምንሰራበት ቀን ነገ ነው። ባለፈው ዓመት ከዛ በፊት ወጥተን አንድነታችንን አሳይተን ዓለምን አስደምመንበታል። የነገውም ዕለት ተጨማሪና ተደማሪ ድሎችን ለማስመዝገብ ዝግጁ ሆኖ ይጠብቀናል። የከተማው አስተዳደር ቦታዎችን አዘጋጅቷል። የከተማውን ሕዝብ በነቂስ ወጥቶ እነኚህን ችግኞች መትከልና ታሪክን መስራት ይጠባበቃል ማለት ነው። ስለዚህ በየዓመቱ እንዳደረጋችሁት ብቻ ሳይሆን በዚህ ዓመት ደግሞ በተለየ ሁኔታ ለመጀመሪያ ጊዜ በአንድ ጀንበር ኢትዮጵያ 600 ሚሊየን ችግኞችን የምትተክልበትና አዲስ አበባ ደግሞ 6 ሚሊየን ችግኞችን የምትተክልበት ነው። ዓለምን እናስደምማለን፣ ኢትዮጵያን እናበለጽጋለን። ለእኛ ብቻ ሳይሆን ለመጪው ትውልድ አሻራችንን እናስቀምጣለን። አብረን ተባብረን አብረን ወጥተን በጋራ እንትከልላለሁ። ማንም ቤቱ እንዳይቀር፣ ማንም ከዚህ ትልቅ ታሪክ እንዳይጎድል፣ ማንም ከዚህ ለትውልድ ከሚሸጋገርና ነገ ልጆቻችን ከሚኮሩበት የኢትዮጵያን ብልጽግና ለማረጋገጥ አንዱና ዋነኛው መሰረት መጣል ከሆነው ስራ እንዳንጎድል አደራ እንድትገኙ፣ እንድትተክሉ፣ ዓለምን የምናስደምምበትን ተግባር በጋራ እንፈጽም እላለሁ። መልካም የተከላ ጊዜ እንዲሆንልን አመሰግናለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
በዛሬ መስታወት ሀገር ብሩህ ሆና ኑራ በነፃነት እናያለን ነገን። በዛሬ መስታወት ኢትዮጵያ ለምልማ በአረንጓዴ ሕይወት ትውልድ ታትሞ የሚኖር ዘላለም፣ አረንጓዴ ምድር አረንጓዴ ዓለም፣ ተስፋን የሚሰንቅ ተስፋን የሚዘራ።
ወደ መሀል ሚዲያ ቤተሰብ እንደምን አላችሁ? በምስሉ ላይ እንደምትመለከቱት በነገው ዕለት የችግኝ ተከላ የመሀል ቤተሰብ፣ የአዲስ ምንጭና የቅነሳቅ ቤተሰብ በአንድነት የታላቁን ሀገራዊ ራዕይ ይሳተፋሉ። በሱ ላይ ለመሳተፍ የምትፈልጉ ሁላችሁም በውስጥ መስመር የመሀል ሚዲያ ቴሌግራም admin ኦችን እንድታናግሩ ይሁን። ቦታውና ሰዓቱ እዛ ተጠቅሷል። እዛ በመግባት መሀል ሚዲያ admin ኦችን በመጠየቅ እንድትገኙ ይሁን። ዘንድሮ በተለየ ሁኔታ ከፍተኛ እንቅስቃሴ እየተደረገ ነው ያለው። ይሄ እንቅስቃሴ እጅጉን ውጤት ያመጣል ተብሎ ይጠበቃል። በዚህ ላይ እንግዲህ አገር ቤት ያላችሁ እንድትሳተፉ በትልቅ አክብሮት ለመጠየቅ እወዳለሁ። የድምፅ ችግር አለ መሰለኝ፣ ትንሽ ላስተካክል እስቲ። የድምፅ ችግር አሁን የተስተካከለ ይመስላል። Okay። ወደ አጫጭር መረጃዎች እሄዳለሁ። እናንተ share፣ like፣ subscribe በማድረግ እንደተለመደው እንድትሳተፉ ይሁን። ኢትዮጵያ ያላችሁ በእርግጠኝነት ነገ በተለያዩ ተቋማት፣ በተለያዩ አካባቢዎች፣ በሀገሪቱ፣ በመላው ሀገሪቱ ትግራይ ክልል ጨምሮ ሁሉም ጋር በሰፊው ዝግጅቱ ተጠናቋል። እሱ ላይ በመሳተፍ ኢትዮጵያን በአረንጓዴ ችግኝ በማልበስ እንድትሳተፉ አሻራችሁን እንድታስቀምጡ እኔም በአክብሮት መጠየቅ እወዳለሁ። ወደ አጫጭር መረጃዎች አስቀድሜ የዕለቱን አጀንዳ አቀርብላችኋለሁ። ዛሬ በአዲስ አበባ በቦሌ ዓለም አቀፍ አውሮፕላን ማረፊያ ከሌሊቱ 9 ሰዓት ጀምሮ በነበረው ከፍተኛ ጭጋጋማ የአየር ሁኔታ ምክንያት አብዛኛዎቹ ወደ ኢትዮጵያ ወደ አዲስ አበባ ሲያቀኑ የነበሩ የአየር መንገድ በረራዎች ቦሌ አውሮፕላን ማረፊያ ሊያርፉ ባለመቻላቸው በአቅራቢያ ወደሚገኙ አማራጭ ኤርፖርቶች ተመልሰው እንዲያርፉ መገደዳቸውን ነው የኢትዮጵያ አየር መንገድ ያሳወቀው። ይህ የአየር ሁኔታ በሀገር ውስጥም ሆነ በዓለም አቀፍ የጠዋት በረራዎች ላይ ተጽዕኖ እንዳሳደረም አመላክቷል። አየር መንገዱ የመንገደኞችን ደህንነት ቅድሚያ የምንሰጠው ጉዳይ ነው ብሎ ከዚህ ጋር ተያይዞ በተሳፋሪዎቻችን ላይ የጉዞ እቅዶች ላይ ለሚፈጠሩ መስተጓጉሎች ለመቅረፍ አስፈላጊውን ሁሉ እያደረግን ነው ብሏል። የኢትዮጵያ አየር መንገድ ላጋጠማቸው መጉላላትም ይቅርታ ጠይቋል። እንደምታውቀው እንግዲህ ይሄ የአየር መንገዱ ጥፋት ባይሆንም ደንበኞችም ሊጉላሉ ስለማይገባ ተብሎ የተደረገ ይሆናል። እንግዲህ በመቀሌ ከተማ በ2 ሚሊዮን ብር ወጪ የተገነቡ ፕሮጀክቶች ዛሬ ለአገልግሎት በቅተዋል። የትግራይ ክልል ጊዜያዊ ርዕሰ መስተዳድር አቶ ጌታቸው ረዳ የልማት ፕሮጀክቶችን መርቀው ለአገልግሎት ክፍት አድርገዋል። በዚህ አጋጣሚ በመዝለሌ ይቅርታ፣ ዛሬ የአሸንዳ በዓል ነው። የኦርቶዶክስ እምነት ተከታዮች ደግሞ ጾም የተፈታበት ነው። ሁለታችሁንም እንኳን አደረሳችሁ፣ መልካም በዓል፣ መልካም ጊዜ ማለት እፈልጋለሁ። እንግዲህ ጌታቸው ረዳ ዛሬ ይሄን አስመርቀዋል። ትናንትና ደግሞ ከትግራይ ቴሌቪዥን ጋር በፈረንጅኛ ቋንቋ በእንግሊዝኛ ቆይታ አድርገዋል። በቆይታቸውም የደብረ ጽዮንን ቡድን በእጅጉኑ ወርፈዋል። ስልጣን ፈላጊ ስግብግብ ቡድን መሆኑንም ከ TPLF ህገ ደንብ ውጭ የተንቀሳቀሰ መሆኑንም አንስተዋል። ጌታቸው ረዳን ከስልጣን የማንሳት ግዴታ እንደሆነ፣ ምርጫ እንደሌለም ደብረ ጽዮን ተናግሯል። እሱን በሰፊው የምንመለስበት ነው የሚሆነው። እሱ ላይ ተጨማሪ ማብራሪያዎች ይኖራሉ። እንግዲህ ሌላኛው መረጃ የአምባሳደር ከቻይና አምባሳደር ቼይ ጋር የኦሮሚያ ክልል ርዕሰ መስተዳድር ኦቦ ሽመልስ አብዲሳ ተወያይተዋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በኢትዮጵያ የቻይና አምባሳደር ቼ ሀይር የተመራውን የልዑክ ቡድናቸውን በኢንቨስትመንት፣ በቱሪዝም ልማት፣ በማዕድን ልማትና በአጠቃላይ የጋራ የልማት ጉዳዮች ላይ ፍሬያማ ውይይት አድርገናል ሲሉ ነው የገለጹት። ርዕሰ መስተዳድሩ ይህንን የገለጹት በማህበራዊ ትስስር ገጻቸው ላይ ነው። በዚህ ቆይታ በጋራ በመሆን በነባር ኢንቨስትመንቶች ውስጥ ያጋጠሙን ችግሮች መፍታት፣ ከእስካሁኑ የበለጡ ምቹ ሁኔታዎችን መፍጠር እንዲሁም የኢንቨስትመንቶችን መሳብ በሚቻልባቸው ሁኔታዎች ላይ በሰፊው ተመካክረናል ነው ያሉት። ይሄም ዛሬ ከወጡ መረጃዎች አንዳንድ ዋና ዋናዎቹን ለማቅረብ ያክል ነው። ሌላኛው መረጃ እንግዲህ ከቻይና ጋር በተያያዘ አሊኤክስፕሬስ የአሊባባ ግሩፕ company ነው። በኢትዮጵያ የ e-commerce ገበያ ለመጀመር የሚያስችል ስራ ዛሬ ጀምሯል። ይሄ በጣም ደስ የሚያሰኝ መረጃ ነው። የቻይናው አሊባባ ግሩፕ ከኢትዮጵያ አየር መንገድ እና ከኢትዮጵያ ዲጂታል ትራንስፎርሜሽን ህብረት ጋር በመተባበር ነው በኢትዮጵያ ስራ ለመጀመር የሚያስችለውን እንቅስቃሴ በይፋ ዛሬ የጀመረው። የኢኖቬሽን እና ቴክኖሎጂ ሚኒስትር ዴኤታ ይሽሩን አለማየሁ፣ ዶክተር ይሽሩን፣ የአሊባባው አሊኤክስፕሬስ በኢትዮጵያ ስራ መጀመሩ ዓለም አቀፋዊ የኤሌክትሮኒክስ ንግድ ስራ ወደ ኢትዮጵያ ገበያ መግባቱ ብቻ ሳይሆን ለዲጂታል ፈጠራና ለኢኮኖሚ እድገት ምቹ ሁኔታ ለመፍጠር የተሰሩ ስራዎች ማሳያ ናቸውም ብለዋል። ይህ ጅማሮ ለአሊ ኤክስፕሬስ አዲስ ምዕራፍ ብቻ ሳይሆን ለኢትዮጵያውያን ሸማቾች እና ነጋዴዎችም በአዲስ የዓለም ገበያ ምርትና አገልግሎትን ለመገበያየት እና ኢትዮጵያን ወደ ዓለም አቀፍ ንግድ ማስገባትም ያስቻለ ነው ብለዋል። አሊባባ የሚያቀርባቸው ዲጂታል መሳሪያዎች እና መድረኮች በመጠቀም ኢትዮጵያ በዓለም አቀፍ ዲጂታል ኢኮኖሚ ውስጥ ጉልህ ተዋናይ ለመሆን ያላትን እምቅና ዝግጁነት አቅም ማሳየት እንደሚገባም ተገልጿል። በኢትዮጵያ አየር መንገድ የ e-commerce ሎጂስቲክስ አገልግሎት ስራ አስኪያጅ አቶ ቴዎድሮስ አያሌው የኢትዮጵያ አየር መንገድ ለአሊባባ ግሩፕ በኢትዮጵያ የሚጀምረውን የ e-commerce ስራ ለማሳለጥ የሚያስችል የ e-commerce ሎጂስቲክስ አገልግሎት የሚሰጥ hub ዝግጁ ማድረጉንም ገልጸዋል።
የኢትዮጵያ አየር መንገድ ይህን የ e-commerce ሎጂስቲክስ አገልግሎት የሚሰጥ hub ማዘጋጀቱ አሊባባ ግሩፕ በኢትዮጵያ ስራ ለመጀመር እንዲችል ትልቁን አስተዋጽኦ እንዳበረከተም ነው ያነሱት። የድርጅቱን platform ያስተዋወቁት በአፍሪካ ገበያ የአሊ ኤክስፕሬስ ቢዝነስ ዳይሬክተር ጄፈር አሊ ኤክስፕሬስ በ e-commerce ያለውን ዓለም አቀፍ ልምድ በመጠቀም የኢትዮጵያውያን ሸማቾች እና የንግድን ቦታዎች በአንድ ቁልፍ ስትራቴጂያዊ እንቅስቃሴ በማስተሳሰር እንደሚሰራም ተናግረዋል። በዝግጅቱ ላይ የኢትዮጵያ ዲጂታል ትራንስፎርሜሽን ማህበር ፕሬዝደንት ፍቅር እንዳርጋቸው ማህበሩ የኢትዮጵያ የዲጂታል ትራንስፎርሜሽን እንቅስቃሴ ውጤታማነት ለማገዝ ከሚመለከታቸው አካላት ጋር በመተባበር እየሰራ መሆኑን ገልጸዋል። እንደ አሊባባ ያሉ የ e-commerce ድርጅቶች በኢትዮጵያ ገበያ መንቀሳቀሳቸው የዘርፉን ውጤታማነት ለማሳደግ ጉልህ ሚና እንደሚኖረው ተነግሯል። ማህበሩ በኢኖቬሽንና ቴክኖሎጂ ሚኒስቴር አማካኝነት ቻይና በሚገኘው የአሊባባ ግሩፕ በመገኘት ልምድ በመቅሰም ይህ የግንኙነት መስመር እንዲጀመር የድርሻውን መወጣቱንም ገልጸዋል። ከሚኒስትሩ የተገኘው መረጃ ነው ይሄንን የሚያመለክተው። እንግዲህ ኢትዮጵያ ዓለም የደረሰችበትን ቴክኖሎጂ እድገትና መዘመን ተከትላ የበኩሏን አስተዋጽኦም እያበረከተች እሷም የበኩሏን ጥቅም ለማግኘት እየተጋች እንዳለች ያስታውቃል። ሌላኛው መረጃ ወደ ኤርትራ ጉዳይ ልውሰዳችሁ። ዋና ዋናዎቹ ነጠር ለማድረግ እንግዲህ ዛሬ በይፋ ከወጡ መረጃዎች መካከል የቀድሞ የኤርትራ የገንዘብ ሚኒስትር ብርሃነ አብርሃ ከመስከረም 7 2011 ዓ.ም አንስቶ በፖሊስ ቁጥጥር ስር ባሉበት ሕይወታቸው ማለፉን ለአሜሪካ ድምፅ የአፍሪካ ቀንድ አገልግሎት የተናገሩት የቤተሰባቸው አባላት አረጋግጠዋል። አቶ ብርሃኔ እስር ላይ በነበሩበት ወቅት ጠያቂ አያገኛቸውም ነበር። እንደ አውሮፓውያን የዘመን አቆጣጠር 2001 እስከ 2012 የኤርትራ የቀድሞ የገንዘብ ሚኒስትር የነበሩት አቶ ብርሃነ የመንግስትን ፖሊሲ በግልጽ የሚተቹ ባለሁለት ጥራዝ መጽሐፍት በውጭ ሀገር ካሳተሙ በኋላ ነው በኤርትራ የጸጥታ ባለስልጣናት ተይዘው የተወሰዱት። አቶ ብርሃነ በጸጥታ ባለስልጣናቱ ተይዘው ወደ እስር ቤት ከመወሰዳቸው አስቀድሞ ፕሬዝደንት ኢሳያስ ከስልጣን እንዲወርዱና አገራዊ ምርጫ እንዲካሄድ የሚሉ ጥያቄዎችን በይፋ አቅርበው ነበረ። አገር ውስጥ ያሉ የቤተሰባቸው አባላት የህልፈታቸውን ዜና በፖሊስ ቢነገራቸውም የኤርትራ መንግስት ግን በበኩሉ ይፋ መግለጫ አልሰጠም። አቶ ብርሃነ ያሉበትን አስመልክቶ ከአሁን ቀደም በሰብአዊ መብት ተሟጋቾች ጥያቄ የቀረበላቸው የኤርትራ ባለስልጣናት በሙሉ በተመሳሳይ አቶ ብርሃነ ያሉበትን ይፋ ማድረግ ሳይችሉ ቀርተዋል። እንግዲህ ዛሬ የሚወጡ መረጃዎች የሚያሳዩት በይፋ መሞታቸውን ነው። ከታሰሩበት ጀምሮ እስካሁን ማንም አላያቸውም። አንዳንዶች መንግስት ራሱ ነው የገደላቸው ይላሉ። አንዳንዶች በህመም ነው የሞቱት ይላሉ። ከቤተሰብ ደግሞ በቪኦኤ በኩል የተሰማው መሞታቸው እንደተነገራቸው ብቻ ነው። እንግዲህ ከእሳቸው ጋር የታሰሩ ብዙዎች ሚኒስትሮች አሉ። እስካሁን የት እንዳሉ አይታወቅም። የሚገርመው ኤርትራ ውስጥ ኤርትራን ለየት የሚያደርገው ከሌላ ዓለም ሀገራት ማሰሯ ብቻ አይደለም። እነዚህ እንግዲህ ታጋይ የነበሩ፣ ካቢኔ የነበሩ ናቸው። ጥያቄ ስለጠየቁ ብቻ ነው የታሰሩት። የት እንደታሰሩ አይታወቅም። Incredible ነው አይደለ? ለምን እንደታሰሩ አይታወቅም። የት እንደታሰሩ አይታወቅም። መጠየቅ አይቻልም። በአካል መጠየቅ አይደለም፣ visit አይደለም የማይቻለው፣ by the way ስንቅ ማቀበል አይደለም የማይቻለው፣ የት ጋር እንደታሰሩ ራሱን ማወቅ የማይቻል። በህይወት ካሉ ከሌሉም የሚታወቀው እነዚህ ሲሞቱ ብቻ ነው። ስለዚህ ሌሎችም አብሯቸው የታሰሩት አስራ ምናምን ባለስልጣናት እጣ ፈንታቸው የሚታወቀው ከሞቱ ብቻ ነው። ሲሞቱም official አይደለም የተነገራቸው፣ ለቤተሰብ ነው የተነገራቸው። እንግዲህ ከስቃይ ወደ እረፍት ሄደዋል ማለት ነው። ምናልባት በምስሉ ላይ እንድታዩ ለማቅረብ ልሞክር እኚህን የቀድሞ ሚኒስትር። ኤርትራ ምድር ውስጥ እነዚህ እንግዲህ የካቢኔ አባል ናቸው። የካቢኔ አባላት ተሰብስበውም አያውቁም። ኤርትራ ውስጥ ስብሰባም አይደረግም። ድርጅቱ ራሱ ጉባኤ አድርጎ አያውቅም። በጣም የሚገርመው ነገር እሱ ነው። በዓለም ላይ እንደ ኤርትራ weird የሆነች ሀገር ስለመኖሩ አናውቅም። ስለመኖሩ እኔ አላውቅም። እኚህ ናቸው በምስሉ ላይ የምታዩት። በምስሉ ላይ የምታዩት የታሰሩት እኚህ ናቸው። ከታሰሩ በኋላ ከብዙ ዓመታት ቆይታ finally ዛሬ ህይወታቸው አልፏል። የኤርትራ መንግስት ለቤተሰቦቻቸው ተናግሯል ማለፋቸውን። ከዛ ውጪ የተለየ የተነገረ ነገር፣ የተነገረ መረጃ የለም።
የተነገረ መረጃ የለም። ወደ ሌላኛው ምናልባት ለውይይትም ጋብዛል ብዬ ወዳሰብኩት መረጃ ልሂድ። እንግዲህ በብዙ ፍትጊያ እንዲስተካከል ብጠይቅ ሳይስተካከል፣ ብጠየቅም ሳይስተካከል ወደ መድረኩ ተመልሶ የመጣው ደብረጽዮን ትላንትና አጭር ቆይታ ከወያን ከሚባል ሚዲያ ጋር አድርጓል። በአማርኛ እሱን ነው የማቀርበው። በይፋ አደገኛነቱን የገለጸበት ነው። እኔ መረጃዎቹ በደንብ መደመጥ፣ መተንተንና በቂ ዝግጅት መደረግ ያለበት፣ ችግሩም ሳይፈጠር መፈታት ያለበት ይመስለኛል። ተንቆ ዝም ተብሎ ከታለፈ ሌላ ደም መፋሰስ ሊያስከትል ዝግጁ እንደሆነ የሚያሳይ ነው። ወደ ሰውየው ልውሰዳችሁ እስቲ።
የተቀመጠ አንቀጽ አለ። በፖለቲካዊ ውይይት ጊዜያዊ አስተዳደር እንደሚያቋቁሙ እዛ የተቀመጠ አንቀጽ አለ። ያው በዛ መሰረትም አቋቁመናል። አሁን ያለው የሚሆን ያው መጨረሻ የተስማማ ነው። 50 ሲደመር 1% የህወሓት ቦታ በካቢኔው እንዲኖር፣ ፕሬዚዳንቱም የህወሓት፣ 50 ሲደመር 1 ደግሞ የህወሓት እንዲሆን ማለት ይሄ የውስጣችን ነው። ከፌዴራል መንግስት እንደዚህ ይሁን ስለተባለ አይደለም። 70% ሊሆን ይችላል፣ 60% ሊሆን ይችላል። ከዛ በላይ ቢሆን ፌዴራል መንግስት እጄን አላስገባም ብሏል ከመጀመሪያ። እናንተ በተስማማችሁበት ሂዱ ነው። ስለዚህ የውስጥ ስምምነት ነው። የውስጥ በትግራይ ማለት ነው ያለው ስምምነት በአብዛኛው የህወሓት፣ የሰራዊቱ እና አብዛም ተግባብተን ምሁራንም እናሳትፍ የሚል፣ ሌላ የትግራይ ድርጅቶች ፓርቲዎችም እናሳትፍ፣ አራቱም የተውጣጣ ጊዜያዊ አስተዳደር ይቋቋም ብለን ነበር የተስማማ ነው። አራቱንም ለማሳተፍ የህወሓት ድርሻ ዝም ብሎ 90% ካረከው አንዳንድ ሰውም ላይደርሳቸው ይችላል። ስለዚህ የተለያየ እንትን አድርገን ወደ 50 ሲደመር 1 እንደዛ ከሆነ ትርጉም አለው። Almost 50% ማለት ነው። ሌላው የህወሓት ግን በህዝብ የተመረጠ ፓርቲ፣ መንግስትን ለመምራት የተመረጠ ስለሆነ ወደ ውጊያ ቢገባ የህዝቡ እንትን አለው፣ እንደ ፓርቲ አይደለም፣ የመንግስት አመራርም ነው። እንደዛም ስለሆነ ነው ይሄ የፕሪቶሪያ ስምምነት መጨረሻው የትግራይ መንግስት መሆን እንኳን ይገባው ነበር የሚል እንትን ያለን፣ ግን ያው ፌዴራል መንግስት ከህወሓት ነው የምፈራረመው፣ ያው እውቅና ነው ማለት ነው። መንግስቱ በራሳቸው ያቋቋማቸው ስለሆነ ከፓርቲው ጋር ነው ብሎ ስለፈረመ የበላይነት አለው ማለት ነው በጊዜያዊ አስተዳደሩ። ስለዚህ አሁን ባለው ሁኔታ ጊዜያዊ አስተዳደር ያሉት ማለት ሁሉም የህወሓት ተወካይ ያፈነገጠ ነው ማለት አልችልም። እነሱም በጊዜያዊ አስተዳደርም ሆኖ በጉባኤ የተሳተፉ አሉ፣ ያልተሳተፉም አሉ። ያው ለሁሉም ግልጽ ያደረጉ ማለት ነው። አንድ
እንግዲህ ከዚህ እስካሁን ከተናገረው ንግግር እንደምንረዳው አንደኛ ይህ ሰው ከፍተኛ የሆነ የስልጣን ረሃብ አለው። የሚገርም ነው። እኔ አስታውሳለሁ በረሃ ከወረዱ በኋላ ዶክተር አብይ አህመድ እንደው ብንሰጣቸው በምን አይናቸው ተመልሰው ህዝብ ፊት ይቆማሉ ብሎ ነበር። እንደ ሰው አስቧቸው። እነዚህ አይን የላቸውም። የሚገርመው አሁን ሊቀመንበሩም የ TPLF ነው የሚሆነው ፕሬዝደንት፣ 51 plus የኛ ነው። ስለዚህ እሱ ነው በቃ ፕሬዝደንት መሆን የፈለገው። አይን ያፈጠጠ አሁን እነ ጌታቸው ይሻራሉ፣ ከድርጅት አባረናል፣ ከመንግስት እናባራለን፣ እኛ እንሆናለን። እኔ ግን መጠየቅ የምፈልገው ድርድሩ የውስጥ ነው አለ። እውነት ነው። ጠቅላይ ሚኒስትሩ ለእናንተ ለቆላችሁ ነው እንጂ የጋራ መንግስት ነው የሚቋቋመው። እዛ ውስጥ ህወሓት አንዱ ባለድርሻ ነው። ፕሬዝደንት ይሁን፣ ጸሐፊ ይሁን፣ አንድ ካቢኔ ይሁን የተወሰነ ነገር እኔ አላየሁም በስምምነቱ። ብልጽግና ምንድን ነው የሚሆነው? ድርድር ውስጥ አለበት እኮ በጊዜያዊ አስተዳደር ውስጥ ተቃዋሚ ፓርቲዎች ሁሉም ቢገቡበት እሰ 51 plus ያለው ማን ነው? እንደ ምክንያት ያቀረበው በህዝብ ስለተመረጠ ነው። ያ እኮ ውድቅ ተደረገ። ካቢኔው እኮ ፈረሰ። ያ አንተም እኮ ከፕሬዝደንት ተባረርክ እኮ። ያ ውድቅ እኮ ነው። Null void ሆነ። አሁን እንዳሁኑ ስብሰባችሁ ማለት እኮ።
ችግሩ ደም አፍስሳችሁ ነው ያ እንደዛ የሆነው። አሁን ይሄ ደም ፈሶ ነው ደም ሳይፈስ ነው የእናንተ move ነው የሚወስነው። ተስፋ አደርጋለሁ ደም ሳይፈስ እንደሚጠናቀቅ ይሄ ስግብግብነት ነው። እነ ጌታቸው ክደዋል ነው፣ ለአባልነትም አይሆኑም ነው እያለ ያለው፣ ተመልሰው አይመጡም ነው እያለ ያለው። So technically እንቅስቃሴ ጀምረናል ነው ላሰማችሁ። እንቅስቃሴ ከዛሬ ጀምሮ እንጀምራለን ነው። ያ እንቅስቃሴ ወዴት ሊሄድ እንደሚችል እንስማ ውስጥ።
አንሳተፍም፣ የእሱ አካል አንሆንም ብለው በአደባባይ የገለጹ፣ ለሁሉም ይፋ የሆነ ማለት ነው። ድርጅቱ የበላይ ባለስልጣን ነው። ሁሉንም ነገር ማድረግ የሚችል፣ ቢፈልግ ፕሮግራሙ የድርጅቱ ፕሮግራሙ የሚቀይር፣ ህገ ደንብ የሚቀይር፣ አመራር ያው ከዛ በታች ነው። ስለዚህ የመጨረሻ ውጤት ምን ሆኗል? የዚህ ጉባኤ የአመራር ለውጥ እስከ
የአመራር ለውጥ ግን አድርጓል። የአመራር ለውጥ ይለኛል። አደረገ ማለት ነው። በቃ የአመራር ለውጥ እንደው ትንሽም አታፍርም? ትንሽም አያሳፍርም? Wow!
አመራር ምርጫ እስከሚያካሂድ ክፍት አድርጎት ነበር። እኔ ነኝ ዳኛ፣ ሀሳብ ያለው ይምጣ ነው ያለው። ውጭ ያላችሁ ኑ፣ እኔ ነኝ ማለት እነሱ እንደ ሰው ባይሆን ጉባኤ ነው ድሮም የመረጣቸው፣ የ13ኛ ጉባኤ የተመረጡ ናቸው። አንዱም 14ኛ ጉባኤ ያለን ሰዎች ጉዳይ ካላችሁ አምጡ፣ መጨረሻው እኛ ስለምንወስን ማን ነው ጥፋተኛ፣ ማን ነው ስህተት፣ ምን ያህል ይደርሰዋል፣ ሀሳብ አቅርቡና ወደ ጉባኤተኛው እኛ እንወስን። አሁን የማዕከላዊ ኮሚቴ ጭቅጭቅ የስራ ፈጻሚ አይደለም፣ ከጉባኤ ወደ ጉባኤ መቅረብ ጠበቃቸው፣ አልሆነም፣ ወሰነ ማለት ነው። እና በህገ ደንባችን መሰረት ይቅርና በጉባኤ ያልተሳተፈ የአመራር ሆኖ የማዕከላዊ ኮሚቴ ስብሰባ እንዳይካሄድ እንቅፋት የፈጠረ ወይ ሆን ብሎ የጠፋ በህገ ደንብ ድርጅቱ በዛው ነው የሚወጣው። ድርጅቱ እንደተወ ነው። ዝም ብለህ ወይም ራሱ ይቅርታ ጠይቆ አለን ስርዓት ጠይቆ መጥቶ ከተፈቀደለት ሊገባ ይችላል። እንዲሁ ይቅርና በአደባባይ አውጆ ማለት ነው። ስለዚህ ይሄ ይቅርታ ጠይቆ የመመለስ እድል አሁን ጉባኤው ተዘግተዋል ማለት ነው። በጉባኤ ጥሪ ተደርጎላቸው ስላልመጡ በተለይ አሁን የላይኛው አመራር የሚባል አሁን የለም ማለት ነው። ይሄ በቃ የድሮ ነው ማለት ታሪክ ነው። 14ኛው ጉባኤ የራሱ አመራር መርጧል። ክፍት ቦታም የለም። 45 ማዕከላዊ ኮሚቴ ነው የተወሰነው። 45 በክፍት ቦታ መምላት የሚሞላ ነገርም የለም። ሞልቶታል። ሰው የለውም ማለት ነው። የበላይ
እነ ጌታቸው ቢመለሱ እንኳን ቦታ የለም፣ በቃ ሞልቷል። ለብቻው ተቆጣጠረ። በቃ አምባገነንነቱን በጣም አስመሰከረ። By the way አምባገነንነት ባህሪው እንደዚህ ነው፣ ግን ይሄ ይለያል ብለዋል ጌቾ ዛሬ ትላንት በነበረው ቆይታ፣ በእንግሊዝኛ በነበረው ቆይታ። ከቻልኩ ለማታ ለማድረስ ሞክራለሁ በደንብ analyze አድርጌ። በቃ ከዚህ በኋላ ሌሎቹ የድሮ ናቸው። እነ ጌታቸው የድሮ የህወሓት አመራር ናቸው፣ የአሁኑ አይደሉም። እነ ክንደያ ምናምን በቃ ድሮ ናቸው። Even እንምጣ ብሎ ራሱ አሁን ቦታ የለም። By the way እንዲመጡም አይፈለግም። ብቻውን ነው መንቦጫረቅ የሚፈልገው የሽማግሌ፣ ብቻውን መጫወት የሚፈልገው። ፈገግታውን አይታችኋል። አሸናፊነት ምናምን አይሰማው ፊቱ ላይ። በቃ ሊቀመንበር ሆኜ ተመረጥኩ፣ አመራር ለውጥ መጣ። በጣም ቋምጧል። የፕሬዝደንትነትን ቦታ አልተመቸውም። ያለ ስልጣን መኖር አልተመቸውም። በየቀኑ ገንዘብ አበል እያዘዘ መኖር አልተመቸው። ዘረፋው ምኑ ምኑ አልተመቸው። አዲስ አበባ ምናምን መመላለስ አምሮታል። ፕሬዝደንት ተብሎ መጠራት፣ በየቀኑ በዜና መቅረብ I think አምሮታል። በሚዲያ መቅረብ አምሮታል። የሚገርም ነው ግን childish ነገር ነው የሚታየው ፊቱ ላይ፣ አይታችኋል።
ባለስልጣን ወስኗል። ስለዚህ ለዚህ ነው የዛ ጊዜያዊ አስተዳደሩ ያለው ህወሓትን ወክሎ በፊት በነበረው የገባው አሁን ህወሓትን መወከል አይችልም፣ እንደ አመራር ማለት ነው። ከአመራር በታች የሆነ ካለ ያው ሊታይ ይችላል። በአመራር ደረጃ በማዕከላዊ ኮሚቴ ወይም በስራ አስፈጻሚ ደረጃ ከሆነ ግን አሁን የለም፣ ተዘግተዋል። In fact በእኛ አካሄድ ጉባኤ ሲጀመር ስራ አስፈጻሚ፣ ማዕከላዊ ኮሚቴ፣ ሊቀመንበር የሚባል የለም። ጉባኤተኛ ነው፣ ተራ ጉባኤተኛ ስርዓታችን ነው ማለት ነው። ይቅርና ምርጫ ተካሂደው ማለት ነው። ምርጫ ባይካሄድም ተራ እኔም ተራ አባል ነበርኩ። ግን ያው ፕሬዚደንት መረጡኝ፣ ስብሰባ መራ ነበር not እንደ ሊቀመንበር።
ፕሬዚደንት የፕሬዚዲየሙ ፕሬዚደንት ለ7 ቀኑ የስብሰባ አመራር ማለት ነው። ኋላ ነው የድርጅት እንትን የምትሆነው አመራር። ስለዚህ ስርዓቱ ግልጽ ነው። ስለዚህ ይሄ ቅድምም ገለጽ እንደነበረው በትግርኛ ስንነጋገር ያው ግልጽ ነው። የህወሓት ሰዎች መመደብ አለባቸው። ህወሓትን ወክሎ የገባው ህወሓትን ስለማይወክል ወይ በሌላ ምክንያት ህወሓት ግድ የለም ህወሓትን ወክል ካላልከው በስተቀር አይሆንም ማለት ነው። እንደዛ ደግሞ ልትል አትችልም፣ አቋሙ ግልጽ ስላደረገ እንጂ የህወሓት አባልም ካልሆነ እኮ ልትመድብ ትችላለህ። ግን በዛ የሚታይ አይደለም። ይሄ አቋም የወሰደ ስለሆነ ህወሓት አሁን ኃላፊነቱ የስምምነት የፕሪቶሪያ ስምምነቱ መሰረት የራሱን ሰዎች ያልሆኑ ሰዎችን አንስቶ የራሱን ሰዎች መመደብ ይችላል ማለት ነው።
አሁን ከዚህ ንግግር ከስልጣን ባለፈ ህወሓት ላይ ተገኝተው የፈረሙ ሰዎች በሙሉ፣ ስምምነት ፕሪቶሪያና ለናይሮቢ ላይ የፈረሙ ሰዎች በሙሉ ይነሳሉ ማለት ነው። ጌታቸው ከስምምነቱ ይነሳል። ደብረ ጽዮን I mean ደብረ ጽዮን አልነበረም መጀመሪያ፣ ወደ ወረደ ይነሳል። እንደውም ጻድቃን ይነሳል ማለት ነው። ምክንያቱም ህወሓት አይደሉም ከዛሬ ጀምሮ። መንግስቱንም ብቻ መንግስትን እንረከባለን። ፕሪቶሪያንን በሚመለከት እኛ እንነጋገራለን። ባልፈርምም፣ ባልገኝም፣ ባላቀውም፣ ባይገባኝም ግን ስልጣን ስለሚፈልግ እኔው እይዘዋለሁ ነው። ገራሚ አይደለም ቤተሰብ? ጦርነት ውስጥ ያለፈ ሰው ይመስላል ይሄ። በሱ ብዙ የውሳኔ ግድፈቶች፣ ill intent የሆኑ አቋሞች፣ ሚሊዮኖች ረግፈው፣ ንብረት ወድሞ፣ ትግራይ አልቅሳ፣ ኢትዮጵያ ደምታ፣ ጉስቁልና በዝቶ ሲያበቃ ድጋሚ ያ በሽታ ስነሳበት ምን እንደሚባል አላውቅም። ከዚህ ነቀርሳ ፈጣሪ ካልሰወራችሁ አላውቅም። ይሄ እንደዚህ ቴዲ እንዳለው ይሄንን ለመረዳት እንደዚህ ሰውዬ፣ ስለ ቃል አጠቃቀሜ ይቅርታ ጠይቃለሁ፣ ድድብናን ይጠይቃል። ቴዲ ነው፣ ከቴዲ ተውሼ ነው። ጨርስ እስቲ ወደ መጨረሻ ልውሰድ። በጣም ነው፣ በጣም painful ነው በእውነት መስማት ራሱ።
ምንድነው ችግሩ ግን? አሁን መሳሳብ ስላለ ዝም ብለህ እንደዛ ማድረግ ትችላለህ ወይ? እገሌ የዚህ ቢሮ ኃላፊ፣ እገሌ የዚህ ብለህ እንደ ፖለቲካ ድርጅት ማለት ነው ብትችልም ተግባራዊ ይሆናል ወይ? የራሱ እንቅፋት አለው። ከተስማምተህ ነው የምታደርገው ማለት ነው ይሄኛው። ስለዚህ አንድ ደረጃ ውይይት ያስፈልጋል ማለት ነው። ከማጋ ይህን ጊዜያዊ አስተዳደር ካቋቋሙት ወገኖች አንዱ ህወሓት ነው። የአምሳ ሲደመር አንድ የሰራዊት አለ፣ የምሁራን አለ፣ ያው ተቃዋሚ ድርጅቶችም ያው አንድ ድርጅት ነው ያለው እዛ የተሳተፈ። ስለዚህ በመሀላችን ውይይት አሁን ከህወሓት ወጥቷል ማለት ነው። ህወሓት ጨርሷል ጉዳዩ። አሁን ወደ ውይይት እንዴት እናስተካክለው? አብረን ነው ያቋቋምነው። እንደዚህ አይነት ለውጥ አለ። ህወሓት የነበር አሁን ህወሓት ያልሆነ ግን ህወሓት ነው አሁን እንትን መሆን ያለበት ያው በስምምነቱን ይዘን። ስለዚህ ይሄ የመጀመሪያ ደረጃ ውይይት ያስፈልጓል ነው ያለን ነው። በውይይት
ስለዚህ እንደሚነግረን ከሆነ አሁን ዛሬ ይሁን ነገ ከነገ ወዲያ ከተቃዋሚ ፓርቲ ጋር፣ ከህወሓትን ጨርሰዋል፣ ከምሁራን ጋርና ከ civic society ጋር እወያያለሁ ነው እያለ ያለው። ስብሰባውን ማን ይፈቅዳል ሳይፈቀድ ያደርጋል አናውቅም። ጌታቸው ረዳ ፕሬዚደንቱ እንዳስተላለፉት ከሆነ ማንኛውም ስብሰባ ያለ ጌታቸው ፈቃድ አይሆንም። ይህን ስብሰባ ፈቅዶላቸው ይወያያሉ። We will see። ከተወያዩ ሲግባባሉ we will see። በዚህ ውይይት ላይ መግባባት ላይ ደርሰው እነ ጌታቸውን አባረው ደብረጽዮንን ሊቀመንበር አድርገው ያመጣሉ። We will see። ካልተስማሙ ወዴት ይሄዳሉ የሚለውን ደግሞ ይነግረናል።
ልንሄድ የምንችል ርቀት እንሄዳለን። ሙሉ ሙሉ ስምምነት ካለ ጥሩ፣ ያለ ምንም ጭቅጭቅ። አዎ ነበርን፣ አሁን የራሳችን አቋም አለን፣ ከእናንተ ጋር ማንሄድም ብለዋል። ቢፈልጉ የራሳቸው ድርጅት ሊያቋቁሙ ይችላሉ። የህወሓትን ቦታ ግን መውሰድ አይችሉም ማለት ነው። ወይ በግላቸው ከሆነማ የግላቸው ጉዳይ ይሆናል። ስለዚህ
እንግዲህ በግልጽ ከነጌታቸው ያለው ጋር ተቆርጠዋል ማለት ነው። ህወሓት አይደሉም። ሌላ ድርጅት ከፈለጉ ያቋቁሙ፣ ካልሆነ ይልቀቁ ነው። እስካሁን አንዳንዶች ብዙዎች እንደምንጠረጥረው ታክቲክ ነው ከምንለው በላይ አልፏል። ነገርየው ልዩነቱ ፈጦ መጥተዋል፣ ተሰንጥቀዋል ማለት ነው። Technical
ይሄ አንደኛ የመጀመሪያ ውይይት ነው። ሁለተኛ ደግሞ ከፌዴራል መንግስት ስምምነት አለ።
ከፌዴራል መንግስቱ መነጋገር አለብን። እኛ ትግራይ ውስጥ ብቻ የምንጨርሰው አይደለም። ስለዚህ አሁን ወደ ውይይት እንገባለን ነው እንጂ ኃላፊነቱ የእኛ ነው። የእኛ ስለሆነ ደግሞ ጊዜያዊ መንግስቱ፣ ጊዜያዊ አስተዳደሩ በእኛ ተወካዮች ነው መያዝ ያለበት ቦታው። አፈጻጸሙ ግን የራሱ ችግር ስላለው ህዝቡን በማይረብሽ፣ በማይጎዳ መልኩ፣ ይሄ የአስተዳደሩ ስራንም በማያደናቅፍ መልኩ በቃ በተግባብቶ ማለት ነው፣ ተግባብቶ በሰለጠነ መንገድ የሚፈጸምበት ሁኔታ ግን መፈጸም አለብን። አሁን እሱ ልንጀምረው ነው። የፌዴራል መንግስቱ ያው
ያልገባኝ ግን ህዝቡን በማይረብሽ መልኩ ምን ማለት ነው? ለምሳሌ ፌዴራል መንግስት አንተን አልተቀበለህም መጀመሪያ፣ አሁንም አይቀበልህም። ከተቀበለ እናያለን። ባይቀበል ህዝቡን ረብሸ ነው ስልጣን የምትይዘው ማለት ነው። እንደ ምንድን ሊሆን የሚችለው? በንግግር ባይፈታ ይሄ no ይሄ እስከ ምርጫ ድረስ መፍረስ አይችልም ብሎ ፌዴራል መንግስት አቋሙን ቢያጸና፣ ጌታቸው ረዳም አቋሙን ቢያጸና፣ ህዝብ ሳይረበሽ እንዴት መረከብ ትችላለህ? በጉልበት ከመጣ በጉልበት ይመለሳል ማለት ነው። መቼም ጥይት የተኮስ ስትመጣ ቆሞ ሚያይ ጊዜያዊ አስተዳደር አለ አይመስለኝም። ጊዜያዊ አስተዳደርን ስታፈርስና ስታወድም ቆሞ ሚያይ ፌዴራል መንግስት ያለ አይመስለኝም። በምን ሂሳብ ነው ህዝብ ሳይረበሽ? ህዝብ ስለምንድን ነው መረበሽ ያለበት? ለአንተ ስልጣን ጌታቸውና አንተ መሀል ምን የተለየ በረከት ስለሚመጣ? አንተ አዲስ ይዘህ የመጣው በረከት፣ potential፣ ሀሳብ፣ እቅድ፣ ልምድ፣ ዝግጅት ምን አለና ነው? ያላየችው ትግራይ፣ ያላየው ኢትዮጵያዊ ምንድን ነው የተለየ ነገር የሚያጓጓ? ሌላ ህዝብ ግርግር ፈጥሮም ቢሆን፣ እንደገና ደሙን አፍሶም ቢሆን አንተ ወደ ስልጣን ለመመለስ የሚያጓጓ ምን ነገር አለ? ምን አይነት እርግማን አንተ? ምን አይነት ክፋት ነህ አንተ? I'm sorry to say this. በትግራይ ምድር የበቀለ አንዱ መርገምት ይሄ ሰው ነው የሚመስለኝ። ምንድነው በሽታ? ምንድነው ህመምህ? ምንድነው ያጠቃህ ነገር? ምንድነው? የትኛው ቫይረስ ነው ያገኘ? ሰው እንዴት የእድሜ ልክ ስልጣን ጥመኛ ይሆናል? ለዛውም ደም ፈሶ። ቴዲ ልክ ነበር። ሰው በኦክስጅን ያለ ኦክስጅን፣ መኪና ያለ ነዳጅ መንቀሳቀስ እንደማይችል ደብረ ጽዮን ያለ ደም መንቀሳቀስ አይችልም ያለው ቴዲ ሪዮት በጣም ትክክል ነበር። ደም አንድ ስንት 2 ዓመት አለፈ ደም ካልፈሰሰ ጠማ። እስቲ ከፌዴራል ጋር ምን ትለናለህ? የመጨረሻው
ተመሳሳይ ነው። ቅድም ያነሳው አለ። ወደ ውይይት እንገባለን። ግን የጊዜያዊ አስተዳደሩ ብቻ አይደለም። የተሰረዘው ህጋዊ ሰውነት ይመለስልን የሚልም ጥያቄ ስላለ ያልተመለሰ፣ እሱም ያው በውይይት ነው መፍታት ያለበት ከፌዴራል መንግስት፣ ከሶስተኛ ወገንም። ምክንያቱም የፕሪቶሪያ ስምምነት ፈራሚ አሁንም ህወሓትም ስለሆነ፣ ያፈራረምንም አካልም ስላለ፣ የፈረመ አካል እውቅና አልሰጥም የሚባለው ነገር የማይሆን ነገር ነው ማለት ነው። ያው የተግባባን ነው አሁን የመጣ ነው። ግን ህጋዊ እውቅናው፣ የተሰረዘውን ህጋዊ እውቅናን መመለስ የግድ ስለሆነ እሱም በውይይት፣ ስለዚህ ቢያንስ ሁለት ነገር አሉን ማለት ነው። ከጊዜያዊ አስተዳደሩ በተያያዘ ያሉ ለውጦች፣ የሰው ኃይል ውይይት፣ የተሰረዘው ህጋዊ ሰውነት የመመለስ፣ ሌላ ግን ያው የፖለቲካዊ dialogue ውይይቶችም ይጀመር የሚል ባለፈው የ July ስብሰባ የአፍሪካ ህብረት ያደረግነውም ስምምነት ስላለ ስለሱም መነጋገርም ስላለብን ከፌዴራል ጋር የሚያገናኘን አለ። አፈጻጸሙም የፕሪቶሪያ ስምምነት አሁን የተፈናቀሉ ሰዎችን ወደ የቦታቸው መመለስ በአፈጻጸሙም አሉ ማለት ነው። ስለዚህ የግድ ስለ ጊዜያዊ አስተዳደሩ ብቻ ሳይሆን በድምሩ ስለ ፕሪቶሪያ ስምምነቱ አፈጻጸም ግን የተንጠለጠሉ የተጀመሩ ጉዳዮችም ስላሉ፣ ያልተጀመሩ ጉዳዮችም በፖለቲካዊ ውይይት መታየት የሚገባቸው ስላሉ ተስማምተናል። አጀንዳዎችን የመቅረጽ አሁን ቀጥታ ከፌዴራል መንግስቱም ውይይትም ይጀምራል ማለት ነው። ሰፋ ያለ ነው ጉዳዩ። ሌሎች የሚያገናኙ ነገሮችም ሊኖሩ ስለሚችሉ ዋናው ነገር ግን በሰለጠነ መንገድ ዝም ብሎ የእልህ ወደማያስፈልግ አታካራ የመግባት ሳይሆን በስምምነት በሰለጠነ መንገድ በውይይት የመፍታት ሀሳብ ነው ያለን። ግን ኃላፊነቱ የህወሓት ነው። አሁንም የሚቀየር አይደለም። የተቀመጠ አንቀጽ አለ።
የሚቀየር አይደለም። ኃላፊነቱ የህወሓት ነው፣ አንተውም ነው። የፕሪቶሪያ ስምምነትን በጣም ወዷታል። ከህወሓት ጋር የተፈራረመው ህወሓት እኛ ነን፣ ህወሓት ህወሓት በህወሓት ያኔ በህወሓት ስም አንፈራረምም ስሉ ነበረ። ዛሬ ግን እንደ መዳኛ አድርጎ ነው እያዩ ያሉት።
ከጠቅላይ ሚኒስትሩ ጋር፣ ከፌዴራል መንግስት ጋር በሁለት ነገር ነው። የመጀመሪያ አመራር ለውጥ አድርገናል ተቀበሉ ነው። አፈራራሚዎቹ እንዴት እንደሚስቁባችሁ you guys have no idea። የዓለም ማህበረሰብ እንዴት እንደሚታዘባችሁ። ስምምነቱን ፈርማችሁ ስታበቁ እርስ በርሳችሁ ተባላችሁ። ይሄ አይወክለኝም፣ ፈርመው መግለጫ የሰጡትን አይወክለኝም እኔ ነኝ ብለህ መጣ። How greedy you are፣ ዓለም ያያሃል ማለት ነው። ሌላው የገረመኝ ቅደም ተከተል አይታችኋል። መጀመሪያ በዋናነት የሰው ኃይል ለውጥ፣ የፕሬዝደንት ለውጥ እስኪ ይዘን እናወራለን ከጠቅላይ ሚኒስትሩ ጋር፣ ከፌዴራል መንግስት ጋር። አንደኛ ቅድሚያ እሱ ነች በቃ። ቀጥሎ ሁለተኛ ቅድሚያ የሚሰጠው የተሰረዘው እንዲመለስ፣ ሶስተኛ ላይ ነው ተፈናቃይ። አይገርምም? የትግራይ ህዝብ ጉዳይ ሶስተኛ ላይ ነው። አንደኛ ጉዳይ ስልጣን፣ ፕሬዝደንቱን ሾመናል አዲስ፣ እኔን ሾመኝ። ይህ መጀመሪያ ቁጥር አንድ ጥያቄ። ቁጥር ሁለት ጥያቄ ድርጅትን ህጋዊ ያደርግ፣ ለምን? የስልጣኔ ምንጭ ስለሚሆን። ሶስተኛ የትግራይ ህዝብ በመግባባት ቢመለስ ባይመለስ አይነት ነገር ነው። ለትግራይ ህዝብ ዕዳ እንጂ ምንዳ አይደለም የምንለው በምክንያት ነው። ህወሓት የሚባል ኃይል መለወጥ እንደማይችል፣ መቀየር እንደማይችል፣ ማደግ እንደማይችል፣ ማሰብ እንደማይችል፣ መራራት እንደማይችል በእርግጥ ምሳሌ ከተፈለገ ደብረ ጽዮን ነው። ደብረ ጽዮን ደም ጠጥቶ ያልረካ፣ አጥንት ከስክሶ ያልጠነከረ፣ ሁሌም ደም መምጠጥ የጠማው ክፉ ዘንዶ ሆኗል። እግዚአብሔር እንግዲህ ለዛ ምድር ምሕረት ይስጥ። አዳዲስ ነገሮች ካሉ መረጃዎችን ለማቅረብ እወዳለሁ። በዚህና በሌሎች ዙሪያ ማታ ውይይት ይኖረናል። ስለነበረን ጊዜ ከልብ አመሰግናለሁ። ጤና ይስጥልኝ።